አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። እናንተስ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሽኩር ለሱ ይገባው ሁሉም ሰላም ነው እላችኋለሁ ውዶቼ። ዛሬም የመጣሁት በቦረና በወሎ በቦረና ያለውን እውነታ ነው። ብዙውን ጁንታዎች ለቀዋል። ቦረና ሰላም ነው እያሉ የሚያወሩ ሰዎች ስላሉ እውነታውን ለመናገር ነው የመጣሁት። አሁንም በቦረና ፍትህ፣ በቦረና እንግዲህ በቀስታ፣ በልጓማ፣ ቦረኢሉ፣ በልጓማ በብዙ ነገሮች ጁንታዎችን ሲያባረሯቸው እንዲሁም በዲያባ ጁንታዎችን ሲያባረሯቸው ጁንታዎች በገጠራማ አካባቢ ገብተው ጁንታዎች አሁንም አሰቃቂ ድርጊት እያደረጉ ነው ያለው። አሰቃቂ ድርጊት አሁንም ጁንታዎች በገጠራማ አካባቢ ቦረኢሉ፣ በአቀስታ፣ በልጓማ፣ በገነቴ እንዲሁም በጉጉፍቱ፣ በቱላውሊያ፣ በዲያባ ተነዚህ አካባቢዎች ጁንታውን እየገረፉ ሲያስወጡት በገጠራማ ቦታ እየሄዱ የገጠር ሰዎችን እያሰቃዩ ነው ያሉት። ከምንም በላይ አሁንም ፍትህ ለገጠራማው ቦታ እንላለን። በገጠር ቦታ በጣም እያሰቃዩቸው ነው ያሉት ከምንም በላይ እና ለእነዚህ ሰዎች ፍትህ ይገባቸዋል። ፍትህ ይደረስላቸው። ከምንም በላይ እያሰቃዩቸው ነው። አሁንም ሴቶችን እየደፈሩ ነው። ወንዶቹን አንጡ መሳሪያ እያሉ እያንገላቷቸው ነው። አሁንም እንደዛው እንደተለምዷቸው አንጡ እንብላ እንጠጣ። አንድ ገበሬ የገጠር ገበሬ ቀርቶ ዛሬ የከተማ ተይት ያመጣል። ዛሬ ሀገራችን ኑሮ በተወደደበት ወቅት እንደዚህ ጭንቅንቅ ባለበት ወቅት አሁንም በዛ በገጠርማ ቦታ እየሄዱ አንጡ እንብላ እንጠጣ አንጡ እያሉ በጣም አሳፋሪ ድርጊት እየፈጸሙ ነው ያሉት። አሁንም በዚህ በገጠራማው በቦረና አጠቃላይ በዚህ በዲያባ፣ በልጓማ፣ በወረኢሉ፣ በአቀስታ፣ በቱሊያውሊያ ባለው በገጠራማው አካባቢ አጠቃላይ ፍትህ መንግስት ይሄንን እንዲያውቀውና ቶሎ በገጠራማው አካባቢ እርምጃ እንዲወሰድባቸው አሁንም ፍትህ እንጠይቃለን። ልክ ሰው እንዲያለው ወጥተዋል ሂደዋል እያሉ ነው። አልሄዱም። በገጠራማ አካባቢ እየገቡ የአካባቢውን ሰው የገጠሩን ሰው እንግዲህ የገጠር ሰው ምንም የማያውቅ ገበሬ ከምንም በላይ እያሰቃዩና እያንገላቱ ነው የሚገኘው። ለእነዚህ ለሰዎች ፍትህ ያስፈልጋል። ፍትህ አሁንም ፍትህ ከምንም በላይ እያስጨነቁ ነው። አሁንም መንገድ ቦታ ፍጠሩ፣ መንገድ ወደ ሀገራችን የምንሄድበትም እያሉ ነው። አንጡም የምንበላው እያሉ ነው። ሴቶቻቸውን እየደፈሩባቸው ነው። መሳሪያ አሁንም አንጡ እያሉ ቤትም ማቃጠል ደረጃ ደርሰዋል። በጣም ከምንም በላይ አሳፋሪ ድርጊት እየሰሩ ነው ያሉት እነዚህ ሰዎች። እዚሁ እናንተን አጥፍተን እንጠፋለን የሚል ሁላ እያሉ ነው። አሁንም ፍትህ በገጠራማው አካባቢ ፍትህ ቶሎ እርምጃ እንዲወሰድባቸው በነዚህ በሰው ህይወት የሚጫወቱ ምንም በማያውቀው በምስኪን ገበሬ ላይ በጣም አሳፋሪ ድርጊት የሚያደርጉ ሰዎችን እነዚህ አሁንም መንግስት እርምጃ እንዲወስድ ፍትህ እንጠይቃለን ማለቴ ነው። አልሐምዱሊላ ዛሬ ደስ የሚል ነው። መንግስት የትግራይ እናት ልጆቼ ብላ ትጠይቅ፣ ቶሎ ብለው የጁንታው ጀሌዎች እጃቸውን ይስጡ ብሎ መንግስት፣ ያለበለዚያ ቅጠል እንደ ቅጠል እየረገፉ ነው። እንደ ቅጠል ከሚረግፉ እጃቸውን ይስጡ ባለው መሰረት አሁንም በሺዎች እጃቸውን እየሰጡ ይገኛል። እውነቴን ነው። በመከላከያ እጅም የገቡት በጣም መከላከያውን በጣም ከምንም በላይ እያመሰገነ ነው። አሁን አንዲቱ ልጅ ስታወራ ምን አለች? እኔ ያዘኝ፣ እኔ የማረከኝ ምንሻ ነው አለች። ምንሻው ግን ፀጉሬን አሰርቶ አብልቶ አጠጥቶ ነው ለመከላከያ እጄን የሰጠኝ ነው ያለችው። የኛ የአማራ መከላከያም ሆነ ምንሻም ሆነ የፋኖም ሆነ ሴቶችን ሲይዙ እንደዚህ ደስ የሚል ነገር ፀጉራቸውን አሰርተው የቆሸሹትን አጥበው ምን ብለው በንጹህ እንዲንከባከቡ ያደርጋሉ። የነሱ ግን አሳፋሪ ድርጊት ይሰራሉ። ህፃናቶችን ይደፍራሉ። ሚስትን ባል ፊት ይደፍራሉ። እናትን ልጆቿ ፊትና ባሏ ፊት እንድትደፈር ያደርጋሉ። ህፃናት 10 ዓመት ያልሞላችን ህፃናት ይደፍራሉ። በጣም አሳፋሪ ድርጊት ነው። አዛውንቶችን ይገላሉ፣ ያንገላታሉ። እውነቴን ነው። በደብረ ሲና የሆነች እናት ሞለክሴ ሲያወሩ ራሴ ላይ በእግሩ፣ ራሴን በእግሩ ረግጦ ደፈረኝ ነው ያሉት። እንግዲህ አስቡ ሽማ እንግዲህ ባልቴቶችን ትልቅ ሰው ሞለክሴ እንግዲህ ባልቴት እየቆረበች ባልቴት አስቡ እንግዲህ በእግሩ ረግጦ አስቡ። ውሻ ነው እንግዲያ ሲመጣ፣ ውሻ እንግዲያ ሲመጣ ውሻ እንግዲያን እንዳይበላ ተኛ ብለን አስተኝተን አንገቱን እንረግጠዋለን ማለት ነው። ውሻውም እንደዚህ ጩልቅ እያደረገ እያየ ምንም ማድረግ አይችልም። እነዛን እንግዲያዎች እናስገባቸዋለን። ከዛም መልሰን እንደገና እንግዲያዎች አሁንም ሊሄዱ ሲሉ እንዲህ ሰው ክትተኛ ብለን እግሩን ረግጠን እነዛን እንግዲያ እናሳልፋለን ማለት ነው። እና አሁንም ጁንታዎች ያደረጉት እነዚህን ባልቴቶችን ራሳቸውን ይረግጡና ታስተኟቸው በኋላ ይደፍሯቸዋል። ሱብሃንአላህ በጣም አሳፋሪ ነገር ነው እየተሰራ ያለው። የኛ ግን መከላከያ እና ፋኖ እንዲሁም የአካባቢው ምንሻ ማሻአላህ እንዲሁም የአካባቢው ወጣት ሲማርኩ እውነቴን ነው እንደዚህ እንክብካቤ እያደረጉ ነው። በጣም ደስ በሚል ማለት ነው። ጦርነት ለራስ ነው። እውነቴን ነው። እኔ በበኩሌ ሴቶች የኛ የአማራ ሴቶች ተደፍረዋልና የትግሬ ሴት ያላግባብ ትደፈር አልልም። ግን መንግስት እርምጃ እንዲወስድ ነው እኛ የምንፈልገው በእነዚህ በሰዎች። እነ ደብረ ጽዮንና እነ ጌታቸው ረዳ ይህንን ተልኮ ቢልኳቸው ሚስትን ባል ፊት የደፈረ፣ ሚስትን ልጅ ፊት የደፈረ፣ ህፃንን ልጅ እናት ፊት፣ አባት ፊት፣ ወንድም ፊት የደፈረን መንግስት እርምጃ እንዲወስድ ለመንግስት እንጠይቃለን እንጂ እኛ ሴት ልጅ ስለተደፈረ ብቻ የትግራይ ሴት ትደፈር ብለን አንልም። ሴቶች ነንና ማለት ነው። ግን እነዚህን ውሾች አላህ ሂዳያ ይስጣቸው፣ አላህ ስራቸውን ይስጣቸው ከምንም በላይ ማለት ነው። እና አሁንም በቦረና ቦረኢሉ፣ በልጓማ፣ ባቀስታ፣ በቱላውሊያ፣ በጉጉፍቱ እንዲሁም በዲያባ ባለው በገጠራማው ፍትህ እንጠይቃለን። ጁንታዎች እዛ እየተሰባሰቡ በየተራራው በየገደሉ ስር በየመንደሩ ተሰግስገው ነው ያሉት። አሁንም መንግስት ቶሎ ብሎ እርምጃ እንዲወስድ እንጠይቃለን። እነዚህ ሰዎች እስካልጠሩ ድረስ ባንክ ቤት ቢከፈት፣ መብራት ቢለቀቅ፣ ምንም ቢል እነዚህ ሰዎች እነሱ የሚለቁ ታልጠሩ በጣም ችግር ስለሆነ እነዚህ ሰዎች በስርዓት መጽዳት አለባቸው።
ልክ ቆሻሻ ነው በስርዓት መጽዳት ያለበት እንደሚባለው ሁላ እነዚህ ተቆሻሻ ምንም የማያንሱ ናቸው። በጣም አሳፋሪ ድርጊት የሚሰሩ፣ ህፃናትን የሚያኮላሹ፣ ሴት ልጅ ረግጠው የሚደፍሩ፣ እርጉዝ ሴትን ዘጠነኛው የገባን ሴት የሚደፍሩ፣ የወለደችን ሴት መጫት ሴት የሚደፍሩ እነዚህ እኔ እንጃ እነዚህ አውሬ ናቸው እንጂ እውነት ሰው እንዲህ ሰው ብዬ የምቆጥራቸው አልቆጥራቸውም። እንደራሴ በጣም አሳፋሪ ድርጊት ነው የሚሰሩት። እነዚህ ጁንታዎች የሀገር ተባዮች እንግዲህ ለትግራይም ህዝብ የትግራይን ህዝብ እያንገላቱ የትግራይ እናትን ያለ ልጅ ያለ ጧሪ እንዲሁ እንድትቀር ነው ያደረጉት። ለትግራይም ህዝብ ተባይ ናቸው። ይኸው ለኢትዮጵያም ተባይ ሆኑ። ለማንም የሚጠቅሙና የሚረቡ አይደሉም እነዚህ ሰዎች። እና መንግስት እነዚህ ሰዎች ቶሎ ብሎ በየገጠራማው አካባቢ እንዲጸዱ ፍትህ እንጠይቃለን። እንደገና ሲቀጥል አልሐምዱሊላህ ወደዛ ወደ ከሚሴ፣ ባቴ፣ አጣዬ ምናምን ሸዋ እንዲያለ ተደብረ ሲና ጀምሮ ነፃ እንዲወጣ ያው መንግስትም ተናግሯል። አልሐምዱሊላህ በዚህ በ2 ቀን ደግሞ ኢንሻአላህ ኮምቦልቻና ደሴ ነፃ ትሆናለች። ብዙ ሀገራት ያው ነፃ እየሆነ ነው። በጣም ደስ የሚል ነው። እና አሁንም ሀገራችንን ሰላም አላህ ያርግልን። ሀገራችንን ትውዲም የሚለውን አላህ ያውዲማቸው። ኢትዮጵያ ትበልጽግልን፣ ኢትዮጵያ ትለምልምልን። ኢትዮጵያ ዞረን ዞረን መግቢያችን ናት። ኢትዮጵያ እናት ሀገራችን ናት። ሌላኛ ሀገር የለንም። ኢትዮጵያ ናት ሀገራችን። የትም ዙረን ዙረን መግቢያችን ኢትዮጵያ እንጂ ሌላ የትም ሀገር የለንም። ኢትዮጵያ ትለምልምልን፣ ትበልጽግልን። ኢትዮጵያ ስትኖር ነውና የኛ የመኖሪያችን ሚስጥር ሀገራችን ስትኖር ነውና ሀገራችንን ሰላም ያርግልን። እንግዲህ አላህ ይህንን በላ አላህ ያንሳልን። አንድነትን አላህ ይፍጠርልን። አንድነት ኃይል ነው። አንድነት ኃይል ነውና አላህ አንድነት የአንድነትን ፍቅር አላህ ይደለን። በዘረኝነት ዘረኝነት ይውደም፣ አንድነት ይበልጽግ። እውነቴን ነው። ፍቅር ይምጣ፣ ደስታ ይምጣ፣ አንድነት ይምጣ። በአንድነት ተያይዘን እጅ ለእጅ እኛ ኢትዮጵያዊ ብንዘልቅ የኛ የመኖራችን ሚስጥራችን አንድነታችን፣ አንድ ኢትዮጵያ አንድነታችን ነው። በቋንቋ ብንለያይም አንድ ሰው በቋንቋ ስለተለያየ አንተ እንደዚህ ነው አንተ እንደዚህ ነው መባሉን እንተውና አንድ ኢትዮጵያዊ ሆነን በአንድ በኢትዮጵያ ፓስፖርት ስለሆነ ሀገርም ስንንቀሳቀስ እንደዚሁ አንድነታችንን ማስመስከርና አንድነታችንን ማጉላት ይጠበቅብናል። አንድነት ኃይል ነው። አንድ እንሁን ነው ብዬ የምለው እኔ። ይህን ዘረኝነት አላህ ያጥፋው፣ አንድነትን አላህ ያምጣው። አንድነት አንድ ነው እላችኋለሁ ውዶቼ። አላህ ሱብሃነሁ ወተዓላ ይህንን በላ የያዝልን፣ አንድነትን ያምጣልን እላችኋለሁኝ። ኢንሻአላህ ውዶቼ በሌላ ቻናል እስከምመለስ ደህና ሁኑልኝ። Subscribe፣ like፣ share ማድረጋችሁን አትዘንጉ እላችኋለሁኝ። ከልብ ወዳችኋለሁ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ይውደዳችሁ። የደወል ምልክቷን እየተጫናችሁ ቤተሰብ ይሁኑ። ኢንሻአላህ በሌላ ቻናል እስከምንገናኝ አሰላሙ አለይኩም ረህመቱላሂ ወበረካቱ።